ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። የዕለቱ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማደርሰው ጫሉ ተፎ ነኝ። ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል ደመራ በሰላም አደረሳችሁ እያልኩኝ ወደ ዕለቱ ዜናዎች አልፋለሁ። የደመራ በዓል በተለያዩ የሀገሪቱ ክፍሎች እየተከበረ ይገኛል። በየዓመቱ መስከረም 16 የሚከበረው የደመራ በዓል ፊንፊኔን ጨምሮ በተለያዩ የሀገሪቱ ክፍሎች በደማቅ ሁኔታ እየተከበረ ነው። የደመራ በዓል በዓለም ቅርስነት በዩኔስኮ መመዝገቡ ይታወቃል። በድጋሚ ለእምነቱ ተከታዮች እንኳን ለደመራ በዓል በሰላም አደረሳችሁ እያልኩኝ ወደ ቀጣዩ ዜና አልፋለሁ። እሬቻን በደማቅ ሁኔታ ለማክበር ዝግጅት እየተደረገ መሆኑ ተገለጸ። በፊንፊኔ የሚኖሩ የኦሮሞ ተወላጆች እሬቻን በፊንፊኔ በደማቅ ሁኔታ ለማክበር በዝግጅት ላይ መሆናቸውን ተናግረዋል። እንዲሁም ከተለያዩ ከተሞች እሬቻን ለማክበር ለሚመጡ እንግዶች መስተንግዶ ለማድረግ ዝግጅቶቻቸውን ማጠናቀቃቸውንም ተናግረዋል። ዝርዝር አለን። ኢሬቻ የኦሮሞ ሕዝብ ፈጣሪውን በጋራ የሚያመሰግንበት በዓል ነው ያሉት ኦኤምኤን ያነጋገራቸው የኦሮሞ ተወላጆች በበዓሉ ላይ የሚገኙትን የሌላ ብሔሮችና ብሔረሰቦች ተወላጆችም ተቀብሎ ለማስተናገድ የቻሉትን ሁሉ እያደረጉ መሆኑን አስረድተዋል። ከኦሮሞ ተወላጆች በተጨማሪ በፊንፊኔ የሚኖሩ የተለያዩ ብሔሮችና ብሔረሰቦች ተወላጆች ኢሬቻን በጉጉት እየጠበቅን ነው ብለዋል። የኢሬቻ በፊንፊኔ ዳግም መከበር መጀመር ለከተማዋ ድምቀት ሆኗል ያሉት እነዚህ አስተያየት ሰጪዎች በዓሉን ከኦሮሞ ተወላጆች ጋር አብረው ለማክበር ማቀዳቸውንም ገልጸዋል። በንግድ ስራ ላይ የተሰማሩ የፊንፊኔ ከተማ ነዋሪዎች ደግሞ ኢሬቻ በሚከበርበት ሰሞን ገበያቸው እንደሚጨምር አብራርተዋል። ለአብነትም ስቴዲየም አካባቢ ያለ ሬስቶራንት አስተናጋጅ ከዋዜማው ጀምሮ ሬስቶራንቱ በበዓሉ አክባሪዎች እንደሚጨናነቅ ገልጿል። ሽሮ ሜዳና መሰል አካባቢዎች ያሉ የባህላዊ ልብስ ነጋዴዎችን በርካታ ሰዎች ባህላዊ አልባሳትንና ጌጣጌጦችን እየገዙ እንደሆነ ተናግሯል። ይህም ገበያቸው እንዲጨምር ማድረጉንም አስረድተዋል። የኢትዮጵያ አየር መንገድም ከኦሮሚያ ቱሪዝም ኮሚሽን ጋር በመተባበር ከውጭ ሀገር ለሚመጡ እንግዶችም የጉዞ ፓኬጅ አዘጋጅቷል። ይህንን የጉዞ ፓኬጅ የሚገዙ ጎብኚዎች በፊንፊኔና ቢሾፍቱ በሚከበረው ኢሬቻ በዓል ላይ ይሳተፋሉ። ይህ የጉዞ ፓኬጅ ኢሬቻን ለማክበርም ሆነ ክብረ በዓሉን ለመጎብኘት ለሚመጡ እንግዶች ምቹ ሁኔታን እንደፈጠረ ነው የተነገረው። ከዚሁ ዜና ሳንወጣ በዘንድሮ የኢሬቻ በዓል ላይ ለመታደም የኬንያ ኦሮሞና የሌሎች ብሔሮች ተወላጆችን ያካተተ የልኡካን ቡድን ወደ ኢትዮጵያ ጉዞ ላይ ናቸው። ልኡካን ቡድኑ ከዋና ከተማዋ ናይሮቢ በትናንትናው ዕለት መነሳቱ ተነግሯል። ይህ በአይነቱ የመጀመሪያው የሆነው ጉዞ የኢሬቻ በዓልን በዚህ መልኩ ለማክበር ከተለያዩ የሀገሪቱ ክፍሎች የተወጣጡ የኦሮሞ ተወላጆችና የሌሎች ብሔረሰቦች ተወላጆችን ያካተተ የልኡካን ቡድን መሆኑም ተነግሯል። ትናንት ከናይሮቢ ተነስቶ ኦሮሞዎች በሚበዙባቸው እንደ ኢሴሎ፣ መርሳቤትና ሞያሌ ከተሞችን አቋርጦ የሚጓዘው የልኡካን ቡድን የፊታችን አርብ ፊንፊኔ ይደርሳል ተብሎ ይጠበቃል። በሌላ ዜና በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አሸባሪው ፋኖና ጽንፈኛ የአማራ ኃይሎች ሰሞኑን ባደረሱት ጥቃት አያሌ ሰላማዊ ሰዎች መገደላቸው ተሰማ። በአሙሩ ወረዳ ቤራ ጉባና ሀሮ ጉዲና ቀበሌዎች እንዲሁም በጃርደጋ ጃርቴ ወረዳ ለተከታታይ 4 ቀናት በአሸባሪው ፋኖ በተሰነዘረው ጥቃት ከፍተኛ ውድመት መድረሱ ተነግሯል። ሰሞኑን በጃርደጋ አካባቢ እነዚህ ኃይሎች በሰነዘሩት ጥቃት ከ50 በላይ ሰላማዊ ሰዎች ሲገደሉ ቅዳሜ ጠዋት እነዚህ ኃይሎች በአሙሩ በሰነዘሩት ጥቃት አያሌ ሰዎች ተገድሏል ነው የተባለው። ነስረዲን ሁሴን በጉዳዩ ዙሪያ ዝርዝር አለው።
ከ2 ሳምንታት በፊት አሸባሪው ፋኖና የአማራ ጽንፈኛ ታጣቂዎች በአሙር ወረዳ አገምሳ ከተማ በሰነዘሩት ጥቃት 100 ገደማ ሰላማዊ ሰዎች መገደላቸውን የተነገረው ጥቃቱ አሁንም ወደ አጎራባች ወረዳዎች መስፋፋቱን የገለጹ ምንጮች በሆሮ ቡሉቅ፣ ጃርደጋ ጃርቴና ኪረሙ ወረዳዎች ያልተቋረጠ ጥቃት በእነዚህ ኃይሎች እየተፈጸመ መሆኑን የአካባቢው ነዋሪዎች ተናግረዋል። ጃርደጋ አካባቢ እነዚህ ኃይሎች ባለፉት ጥቂት ቀናት በሰነዘሩት ጥቃት ከ50 በላይ ሰላማዊ ሰዎች ሲገደሉ፣ ቅዳሜ ጠዋት እነዚህ ኃይሎች በአሙሩ በሰነዘሩት ጥቃት ደግሞ አያሌ አያሌ ሰዎች መገደላቸው ተገልጿል። ዛሬ ላይ ህዝብ ተበትኖ ይገኛል ይላሉ የአካባቢው ነዋሪዎች። የተገደሉ ሰዎች አስክሬንም ከየቦታው እየተሰበሰበ መሆኑን ነዋሪዎች ለኦኤምኤን ተናግረዋል። ንብረት በከፍተኛ ደረጃ ወድሟል የሚሉት አስተያየት ሰጪው በገጠሩ አካባቢ ያለው ሁኔታ እጅግ በጣም አሳዛኝ መሆኑን ያስረዳሉ። ዘላቂ መፍትሄ ያላገኘው የሆሮ ጉዱሩ ወለጋ ዞን ለአካባቢው ተወላጆች ኑሮ የሰቀቀን ኑሮ ከሆነ ውሎ አድሯል ሲሉ አክለዋል። ከባለፈው ሮብ ጀምሮ ላለፉት 4 ቀናት በተከፈተው ጥቃት ከ40,000 በላይ ሰዎች ከንብረትና ቀያቸው ተፈናቅለው እንደሚገኙም ተገልጿል። እነዚህ የሽብር ኃይሎች በመንግስት ይደገፋሉ ብለው እንደሚያምኑ ነዋሪዎች ከነ ምክንያቱ ያስረዳሉ። እነዚህ ጽንፈኛ የአማራ ክልል ኃይሎችና አሸባሪው ፋኖ መንግስት የኦሮሞ ነጻነት ሰራዊትን እንዲዋጉ በሚል ወደ ክልሉ ያስገባቸው መሆኑን እንደ ማሳያነት ያቀርባሉ። እንዲሁም የሽብር ቡድኖቹ ጉዳት በደረሰባቸው ወቅት በመንግስት አምቡላንስ ለሕክምና እንደሚወሰዱ ነዋሪዎች ተናግረዋል። ይህ ብቻ ሳይሆን እነዚህ ኃይሎች ጥቃት ከፍተው ሰዎች እየገደሉ፣ ቤቶች አቃጥለውና ንብረት እየዘረፉ መንግስት ምንም ለማድረግ ፈቃደኛ ለመሆኑ ሌላኛው ማሳያ መሆኑን ያስረዳሉ። ህዝብ ባዶ እጁን መሆኑን የሚገልጹት አስተያየት ሰጪዎች እነዚህ ኃይሎች ግን በከፍተኛ ደረጃ የታጠቁ መሆኑንም አክለው ይገልጻሉ።
ከወደ ወላይታ ሶዶ በደረሰን መረጃ የወላይታ ሕዝብ የዘመን መለወጫ በዓል ጊፋታ በወላይታ ሶዶ በተለያዩ አካባቢዎች በመከበር ላይ ነው። በበዓሉ ላይ የተለያዩ የህብረተሰብ ክፍሎች መገኘታቸውን የነገሩን የወላይታ ሶዶ ከተማ ነዋሪዎች በዓሉ የአንድነት፣ የሰላምና የአብሮነት ተምሳሌት መሆኑንም ገልጸዋል። ጊፋታ በአሮጌው ዘመን የተፈጠሩ ቁርሾና ቂም ልቦናዊ በሆነ እርቅና ወንድማማችነት በማደስ የሚቀበሉት በዓል መሆኑን የገለጹት የብሔሩ ተወላጆች ጊፋታ የይቅርታ፣ የእርቅና የሰላም በዓል መሆኑንም ጠቁሟል። ድንጉሻ በተባለ የእርቅ ስርዓት በአካባቢው ያለ ችግርም እንደሚፈታም አክለዋል። በዓሉ ምን ይመስላል ስንል ወደ ወላይታ ሶዶ የስልክ ጥሪ አድርገናል። ከልብ አመሰግናለሁ። መጀመሪያ ስምህንና ከየት እንደሆንክ እንዲሁም ደግሞ የወላይታ ሕዝብ የዘመን መለወጫ የሆነው የጊፋታ በዓል እየተከበረ መሆኑን የሰማ ነውና ምን ይመስላል? እስቲ አሁን ወላይታ ሶዶ ያለችበት ከተማ ምን ይመስላል በአሁኑ ጊዜ?
ብርሃኑ ያዕቆብ ይባላለው። ከወላይታ ሶዶ ነው። አሁን በዚህ ሰዓት ወላይታ ሶዶ ከተማ እጅግ በጣም ደምቃለች። ከተለያዩ አካባቢዎች ኢትዮጵያም ከኢትዮጵያ ውጭ ያሉ ሰዎች የወላይታ ዘመን መለወጫ በዓል የሆነውን ግፋታን አብሮ ለማክበር በርካታ እንግዶች አሁን ሶዶ ላይ ይገኛሉ። ከተማዋ በጣም እጅግ በጣም ደምቃለች፣ ውብ ሆናለች። ግፋታ በዓል ማለት ለወላይታ ዘመን መለወጫ በዓል ነው። የብሔሩ ትልቁ በዓል ነው።
አመሰግናለሁ ብርሃኑ። ሌላው ደግሞ በዚህ ክብረ በዓል ወይ ደግሞ ይህ ዕለት በሚከበርበት ጊዜ የብሔሩ ተወላጆች ምን ምን አይነት ክንዋኔዎችን ያከናውናሉ ወይም ደግሞ እንዴት ነው የምታከብሩት?
በርካታ ክንዋኔዎች ይደረጋሉ። አንደኛ የተጣሉ ይታረቃሉ፣ ሴቶች ወንዶች ይጋባሉ። ይህን የተጣላ በግፋታ ላይ ሳይታረቅ በዓልን አያከብርም። በርካታ ነገሮች ይደረጋሉ።
እንግዲህ የወላይታ ሕዝብ የዘመን መለወጫ በዓል እየተከበረ ነው ያለው ጊፋታ በወላይታ ሶዶ። ክብረ በዓሉ ምን ይመስላል?
ስሜ ቸርነት ድንገቶ ይባላል። አሁን ያለሁት ሶዶ ነው። በዚህ ሰዓት በወላይታ ውስጥ በሁሉም ቦታ ማለት በሚቻል ሁኔታ ጊፋታ በጣም ደስ በሚል ዝግጅት እየተከበረ ነው ያለው። ያው ትናንት ወይም ዛሬ ብቻ አይደለም ጊፋታ የሚከበረው። ጊፋታ ለ15 ቀን ያክል ይከበራል። አሁን ትናንት ሸዋውጋ ነው የሚባለው አጠራሩ። ዛሬ ደግሞ ታማሳጋ ተብሎ ወይም ሰኞ ማለት ሰኞ ይባላል፣ ግን ትክክለኛው በወላይተኛ አጠራር ታማሳጋ ነው የሚባለው። ነገ ደግሞ ጪሻ ኮርማ ጪሻ ተብሎ ከዛ ከነገ ወዲያ ደግሞ ኢሮብ ነው ወሊላ፣ ከዛ ወሊላ ተብሎ ከዛ በኋላ ለ15 ቀን በጨዋታ በጭፈራ ይከበራል እና ወደ 17 ቀን በውስጡ እናከብራለን ማለት ነው ጊፋታን። ያ ጊፋታ ማለት ደግሞ ለወላይታ በጣም ትልቅ ባህል ነው።
ጊፋታሳ ከሌሎች በዓላቶች ለየት የሚያደርገው ምንድን ነው? እሱ በዓሉ ሲከበር የሚከናወኑ ክንዋኔዎች አሉ?
ጊፋታ ሲከበር ብዙ በውስጡ የሚደረጉ ወይም የሚከወኑ ክንዋኔዎች አሉ። የተጣላ ሳይታረቅ አዲስ ዓመትን መቀበል አይችልም። ችግር ራሱ በአካባቢው ከተፈጠረም ድቡሻ የሚባል የእርቅ ስነስርዓት አለ። በዛ ላይ ዱቡሻ አድርጎ ወይም እንትን ተደርጎ ተነጋግሮ የዛ ችግሩን ከፈቱ በኋላ ነው ጊፋታን ወደ ማክበር የሚገባው።
እሺ፣ አመሰግናለሁ። እንኳን አደረሳችሁ ማለት የምትፈልጉ ከሆነ።
Wolaytta laytta laame Gifaataa baalaw qorennan shaakkennan ubbaakka de'iyoosan de'iyoosan hashshu saro
ለመላው የወላይታ ብሔር ተወላጆች ዮዮ ጊፋታ ለማለት እንወዳለን። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም መኪና በትግራይ ክልል የድሮን ጥቃት እንደደረሰበት ተገለጸ። ጥቃቱ የእርዳታ ጫኝ ካምፒዮን ላይ መድረሱን የሮይተርስ ዘገባ ያመላክታል። የዓለም ምግብ ፕሮግራም ቃል አቀባይ በትግራይ ክልል ዛና ወረዳ አቅራቢያ እሁድ ዕለት የድሮን ጥቃት እንደተሰነዘረበት ሪፖርት እንደደረሳቸው ተናግሯል። ጉዳቱ ደርሶበታል የተባለው ካምፒዮን በትግራይ ክልል ውስጥ ተፈናቅለው ለሚገኙ ሰዎች እርዳታ የሚያደርስ ነበር ተብሏል። ስለ ጥቃቱ ከፌዴራል መንግስቱ እስካሁን ድረስ የተሰጠ ምላሽ የለም። ሆኖም የትግራይ መንግስት ቃል አቀባይ ጌታቸው ረዳ የፌዴራል መንግስቱ ከሽሬ ወደ ዛና እርዳታ ሲያደርስ የነበረውን ካሚዮን ኢላማ ማድረጉና በጥቃቱ ካሚዮኑን ሲወድም አሽከርካሪውና ሌሎች ሰዎች መቁሰላቸውንም ተናግረዋል። በመጨረሻም የኬንያው ፕሬዝደንት ዊሊያም ሩቶ በኢትዮጵያ ያለው ጦርነት በሰላማዊ መንገድ ካልተፈታ ምስራቅ አፍሪካን ሊጎዳ ይችላል ማለታቸው ተሰማ። አዲሱ የኬንያው ፕሬዝደንት ሩቶ ይህንን የተናገሩት ከፍራንስ 24 ጋር ባደረጉት ቃለ ምልልስ ላይ ሲሆን ኢትዮጵያ የኬንያ ጎረቤት ሀገር እንደመሆኗ ደህንነቷ ለእኛም አሳሳቢ ነው ብለዋል። በሀገሪቱ ያለውን ችግር በሰላማዊ መንገድ ለመፍታት የአፍሪካ ህብረት የሚያደርገውን ጥረት እንደሚደግፉ የገለጹት ፕሬዝደንቱ ለስራው ስኬት ከቀድሞ የኬንያው ፕሬዝደንት ኡሁሩ ኬንያታ ጋር እየሰራው ነው ብለዋል።
The war is raging again in the Tigray region in Ethiopia. There's also Eritrea being involved. How concerned are you about the fact that it seems that things are turning for the worse once again?
We are very concerned, very concerned, because that's our neighborhood. Whatever happens in Ethiopia gets to Kenya. We are the two largest economies in that corner, and therefore a faltering Ethiopia weakens Kenya. And therefore it's important for us to get involved because that war is costing humankind. And that war makes the whole of the Horn of Africa a very slippery and very dicey place.
ለዕለቱ ያዘጋጀናቸው ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።